ሰላም ጤና ይስጥልኝ የአብዱኪ Editing ቤተሰቦች፣ እንዴት ናችሁ? ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። በዛሬው ቪዲዮአችን በምስሉ ላይ የምትመለከቱትን አይነት ምርጥ የሆነ የዩቲዩብ outro እንዴት አድርጋችሁ በ KineMaster በቀላሉ እንደምትሰሩ እናያለን። እስከ መጨረሻው አብራችሁን ቆዩ። በመጀመሪያ KineMaster app ትከፍታላችሁ። KineMaster የሌላችሁ ቴሌግራም ቻናል ላይ ገብታችሁ ማውረድ ትችላላችሁ። ከዛ በመቀጠል እስከሚከፍት ጠብቁትና plus ምልክቷን አንዴ ትነኳታላችሁ። ከዛ በመቀጠል enter project name የሚለው ላይ outro ብላችሁ ትጽፋላችሁ። እናንተ አለመጻፍም ትችላላችሁ፣ ዝም ብላችሁ መግባትም ትችላላችሁ። ከዛ በመቀጠል 16:9 ታደርጉትና create ትሉታላችሁ። ከዛ እንደዚህ ሲከፍትላችሁ የ image አለ እኔ ያስቀመጥኩት ቴሌግራም ቻናል ላይ ያስቀምጥላችኋለሁ። እሱን image ታስገባላችሁ። የአዲስ አበባ ላይ የተነሳ ፎቶ ነው፣ ምርጥ ፎቶ ነው። እሱን ፎቶን ያስገባለሁ። እናንተም ከቻናላችሁ ጋር የሚሄድ ምርጥ ፎቶ ማስገባት ትችላላችሁ። እስከ 20 ሰከንድ ታረጉታላችሁ። የ outro የ end screen size ኡ 20 ሰከንድ ድረስ ነው። ግን እናንተ 10 ሰከንድ ብትጠቀሙ አሪፍ ነው። ከዛ በመቀጠል layer የሚለው ውስጥ ትገቡና ሚዲያ የሚለው ውስጥ ትገባላችሁ። ከዛ በመቀጠል እቺን ታስገባላችሁ። ይሄንን ከላይ የምናረገውን background ኡን ታስገባላችሁ። ይሄንን ከዛ በመቀጠል ካስገባችሁ በኋላ full screen ታረጉታላችሁ። ቴሌግራም ቻናል ላይ አስቀምጥላችኋለሁ ይሄንንም። ከዛ በመቀጠል full screen ካረጋችሁት በኋላ ወደዚህ ጠጋ አድርገን እናየዋለን። እንደምትመለከቱት ይመስላል background ኡ። ከዛ ወደ ላይ ከፍ ታረጉታላችሁ። ከጀርባ ያስገባነው ፎቶ እንዲታይልን blending የሚለው ውስጥ ትገቡና hard light የምትለዋ ላይ ታረጉታላችሁ እንዲታይልን። እንደምትመለከቱት ከውስጥ ይታያል ማለት ነው ያስገባነው ፎቶ። ከዛ በመቀጠል play ብለን እናየዋለን። እንደምትመለከቱት ከውስጥ ያስገባነው ፎቶም እየታየ ያኛውም ነገር background ኡም ይንቀሳቀሳል ማለት ነው። ከዛ በመቀጠል layer የሚለው ውስጥ ትገቡና text የሚለውን ትነካላችሁ። ከዛ text ትጽፋላችሁ። እዚህ ጋር የምትፈልጉትን text ትጽፋላችሁ። እኔ እዚህ ከላይ ያለውን ነው የምጽፈው፣ subscribe አድርጉ የሚለውን፣ subscribe ማድረግ እንዳይረሱ የሚለውን እንጽፋለን። እዚህ ጋር እናንተ የፈለጋችሁትን እንደፈለጋችሁ አድርጋችሁ መጻፍ ትችላላችሁ። ከዛ okay ትሉታላችሁ። ኮፒ ታረጉታላችሁ መጀመሪያ። ከዛ በመቀጠል okay ትሉታላችሁ። ኮፒ ያረግነው አሁን font ውስጥ ስንገባ font እንለዋለን። Font ውስጥ ገብተን የራሳችንን font ስንቀይር ስለማይሰራልን ስለማይቀበለን Nokia Pure ላይ ታረጉታላችሁ። እናንተ የፈለጋችሁትን font መጠቀም ትችላላችሁ። አልቀየረልንም እንደምትመለከቱት። ከዛ delete እናደርገዋለን። ይሄ የ KineMaster ችግር ነው። ከዛ layer የሚለው ውስጥ ትገቡና ከእንደገና text ትሉትና ኮፒ ያደረጋችሁትን paste ትሉታላችሁ። ከዛ እንደምትመለከቱት ቀይሮላችኋል ማለት ነው font ኡን። ከዛ okay ትሉታላችሁ። አንዴ ብቻ ነው እንደዚህ ማድረግ የሚጠበቅባችሁ። ከዛ በኋላ ይስተካከላል፣ በቀጣዩ ይስተካከልላችኋል። ከዛ እስከ መጨረሻው ታረጉታላችሁ 20 ሰከንድ ድረስ። ከዛ ወደ ላይ ከፍ አድርጋችሁ በእጃችሁ አስተካክላችሁ እንደዚህ ይዛችሁ ታስቀምጡታላችሁ። የምትፈልጉት ቦታ ላይ አስተካክላችሁ ታስቀምጡታላችሁ። እኔ እዚህ ጋር መሀል ላይ ነው ማረገው። ቀዩዋ መሀል ላይ ነው የምታመለክተው። መሀል ላይ ስትሆኑ ቀዩዋ ትመጣለች። ከዛ shadow የሚለው ውስጥ ትገቡና shadow ታበሩለታላችሁ። ከዛ መቀጠል back ብላችሁ ትወጣላችሁ። ከዛ አሁንም layer ምትለዋን አንዴ ትነኳታላችሁ። Layer ምትለዋን ከዛ text ምትለዋን ትነኩና እዚህ ጋር ደግሞ የ social media ስሞቻችሁ ትጽፋላችሁ። እዚህ ጋር ፌስቡክ ብያለሁ በአማርኛ የሀገራዊ እንዲሆን ነው በአማርኛ ያረኩት። ከዛ እዚህ ጋር ስማችሁን ትጽፋላችሁ የፌስቡክ ስማችሁን። ከዛ okay ትሉታላችሁ። ከዛ በመቀጠል በእጃችሁ ይዛችሁ ወደ ታች ታወርዱታላችሁ። ከዛ size ኡን ትቀንሱታላችሁ። በምትፈልጉት size ያክል ታረጉታላችሁ። እናንተ ትንሽዬም እንዲሆን ከፈለጋችሁ ትንሽዬ፣ ተለቅም እንዲል ከፈለጋችሁ ተለቅ ማድረግ ትችላላችሁ። ከታች ትንሽ ብቻ ነው ከፍ የምታረጉት። ከዛ በመቀጠል እንደዚህ አስተካክላችሁ ካስቀመጣችሁ በኋላ እስከ መጨረሻው ታረጉታላችሁ። ይሄንንም እስከ ጥግ ድረስ። ከዛ በመቀጠል እስከ ጥግ ድረስ ካረጋችሁት በኋላ in animation የሚለው ውስጥ ትገቡና fade የሚለውን ታረጉታላችሁ። እዛው 1 ሰከንድ ላይ 1 ሰከንድ ላይ ታረጉታላችሁ። ከዛ back ትሉታላችሁ። ከዛ በመቀጠል ሶስት ነጠብጣቧን ነክታችሁ duplicate ትሉታላችሁ። ከዛ አሁንም duplicate ካላችሁት በኋላ edit ምትለዋን አንዴ ትነኳትና እዚህ ጋር ደግሞ ትቀይሩታላችሁ። የኋለኛውን ብቻ ትቀይሩታላችሁ። ከፈለጋችሁ ያኛውም የሚለያይ ከሆነ ከጎን ያለውም የቴሌግራም ስማችሁ የሚለያይ ከሆነ እሱንም ትቀይሩትና okay ትሉታላችሁ። ከዛ መቀጠል ወደዚህ ታስጠጉታላችሁ። ከዛ ያኛው የጠፋው fade ስለሆነ ነው። ስናስጠጋው አለ ይኖራል። ከዛ እንደዚህ መሀል ላይ ታረጉታላችሁ። ይህንንም መሀል ላይ ቀዩዋን ትጠብቁና መሀል ላይ ታረጉታላችሁ። ከዛ በመቀጠል ይህንን ማስተካክለን መሀል ላይ ካስቀመጥን በኋላ duplicate እንላለን። ሶስት ነጠብጣቧን ነክታችሁ ከዛ አሁንም edit ምትለዋን ትነኩና አሁንም edit ታደርጋላችሁ። እዚህ ጋር ትዊተር ብዬ ነው እጽፋለሁ። እናንተ የፈለጋችሁትን የምትጠቀሙትን የ social media ስም አራትም ቢሆን አምስትም መጻፍ ትችላላችሁ። Size ኣቸውን ያሳነሳችሁ አስተካክላችሁ እዚህ ጋር መደርደር ትችላላችሁ። ከዛ እኔ ለእናንተ ለማሳየት ነው ሶስቱን የተጠቀምኩት። ከዛ እዚህ ጋር አስተካክላችሁ ታስቀምጡታላችሁ። እዚህ ጋር እንደምትመለከቱት አድርጋችሁ ሁሉንም እኩል ታደርጉታላችሁ። እያያችሁ በአይናችሁ እኩል ካልሆነ፣ አሁን እነዚህ እኩል አልሆኑም። እዚህ ጋር አስተካክዬ ሁለቱንም አስቀምጣቸዋለሁ። ከዛ በመቀጠል እንደዚህ እኩል አድርገን ካስቀመጥን በኋላ ወደ subscribe አድርጉ፣ subscribe ማድረግ እንዳይረሱ የሚለውን አንድ ትነኩታላችሁ። እሱ ጋር fade አላበራንም። In animation ላይ ገብታችሁ fade ታበሩለታላችሁ። ከዛ መቀጠል አሁን play ብለን እንመለከተዋለን። እንደምትመለከቱት outro ኣችን ገራሚ ሆኖልናል። ከዛ እናንተ የፈለጋችሁትን አውዲዮ መጨመር የምትፈልጉ ከሆነ አውዲዮ የምትለዋን ነክታችሁ የፈለጋችሁትን audio ከ copyright ነጻ የሆነ አውዲዮ መጠቀም ትችላላችሁ ማለት ነው። እኔ ዝም ብዬ ኤክስፖርት እለዋለሁ ማለት ነው። በ full HD export አደርገዋለሁ። የዛሬው ቪዲዮአችን ይህንን ይመስላል። በቀጣይ በሌላ ቪዲዮ እስከምንገናኝ like፣ share፣ subscribe ማድረጋችሁን እንዳትረሱ። ጥያቄም ሆነ አስተያየት ካላችሁ comment ላይ አስቀምጡልኝ፣ እመልስላችኋለሁ። ቻው።